ሽራፊ ትዝታ። ቀዳማዊ ኃይለ ሥላሴ በተፈጥሯቸው አጭር ሲሆኑ ቁመታቸው 1 ሜትር ከ60 ሴንቲሜትር፣ ክብደታቸውም 50 ኪሎ ግራም። የእግራቸው መጫሚያ ትልቅና የቀኙ ወደ ጎን የሚረግጥ ነበር። ጃንሆይ መልከቀና፣ ቀይ፣ ጥርሰ ፍንጭት፣ ትላልቅ ጆሮና አፍንጫ ያላቸው፣ ጠጉራቸው ከግንባራቸው ገባ ያለ ጎፈሬያማ፣ ባለሙሉ ጢምና ትልቅ የቅንድብ ጠጉር ያሏቸው ነበሩ። ምንም አጭር ቢሆኑም በ20ኛው ክፍለ ዘመን ካሉ ንጉሶች ሁሉ ንጉሥ ሊኖረው የሚገባ ግርማ ሞገስ ነበራቸው። አማርኛ ተናጋሪ ቢሆኑም በተጨማሪም አደርኛ፣ ኦሮምኛ፣ ፈረንሳይኛ፣ በመጠኑ ደግሞ ጀርመንኛና እንግሊዝኛ ቋንቋዎችን ያውቁ ነበር። ሲናገሩ አንዳንድ የሚጫኗቸው ቃላቶች የነበሩና የምታስቸግራቸውም ድምፅ ረ ስትሆን ድምፃቸውም ጎርናና ነበር። ከማጠራቸው የተነሳና ለክብራቸውም ሲባል ወንበር ላይ ሲቀመጡ ብዙ ጊዜ እግራቸው ስር ትራስ ይደረግ ነበር። ቀዳማዊ ኃይለ ሥላሴ ምግብ የሚበሉት መርጠው ሲሆን ቁርሳቸው ቅንጬና ዱለት ነበር። ምንም እንኳን ዓሣ መብላት ቢያዘወትሩም ለምሳና እራት የተለየ ምግብ አይዘጋጅላቸውም። በግብር ሰዓት ግን እፊታቸው ጥሬ ሥጋ ለደንቡ ይቀመጣል እንጂ አይበሉትም ነበር። ሆኖም ለሚወዱትና ጥሬ ሥጋ አበላሉ ለሚያምር ሰው የራሳቸውን ፈንታ ይሰጡት ነበር። ልዩ ምክንያት ሲኖር ጥቂት ወይን ጠጅና ሻምፓኝ ይቀምሳሉ እንጂ የአልኮል መጠጥ አይጠጡም። ለጥም ማርኪያ ግን የፈረንሳዩን ኤቪያን የሚባለውን ውሃ ይመርጡ ነበር። ጃንሆይ ሽክ ያለ አለባበስ በጣም ይወዱ ነበር። ሽቶም እንደሚወዱ አጠገባቸው የደረሰ ሰው ሁሉ ስለሚያውደው ይታወቃል። በ1923 ዓ.ም. ለዘውድ በዓላቸው የፈረንጅ ቅድ አሰፍተው መኳንንቱም እንዲለብሱ ፈልገው ከንቲባ ገብሩን ቢያማክሯቸው ምን ያደርግልሃል፣ የእኛኑ እንልበስ፣ አለበለዚያ የገና ዛፍ እንመስላለን ብለዋቸዋል። የወታደሩን የክፍሉን ጦር ልብስ መልበስም ያዘወትሩ ነበር። ይህም የክብር ዘበኛ፣ የአየር ኃይል፣ የባህር ኃይል፣ የጦር ሰራዊት የደንብ ልብስ ነበር። Inside Africa የሚል መጽሐፍ ጃንሆይን ሲገልጻቸው የክብር ዘበኛ ባርኔጣ ሲያደርጉ ሰውነታቸው ረቀቅ ያለ ስለሆነ እንጉዳይ ይመስላሉ ብሏቸዋል። ሀገር ውስጥ በብዛት ካባ መልበስ ቢወዱም አውሮፓና አሜሪካ ሲሄዱ ግን ካፖርት ይለብሱ ነበር። የማይታበለው ግን ምንም መልበስ ያምርባቸዋል። ጠባያቸው እንዳረማመዳቸው ደፋርና በሕዝብ መካከል በእግር የሚሄዱ፣ ለቤተ ክርስቲያን፣ ለንግስ በዓል የሚገኙ መስሪያ ቤቶችን፣ አዳሪ ትምህርት ቤቶችን፣ ፋብሪካዎችንና ሆስፒታል የተኙ ህሙማንን ሳይታሰብ ከተፍ ብለው መጎብኘት የሚያዘወትሩ መሪ ነበሩ። ማንም ተበድያለሁ የሚል ሰው ነጠላውን አንጥፎ አቤት ሲል መኪናቸውን አስቁመው ጉዳዩን ይሰሙና ባልደረባ ሰጥተውት ያልፋሉ እንጂ የሕዝብን አቤቱታ አይንቁም ነበር። የማስታወስ ችሎታቸው ከፍተኛ ከመሆኑም የተነሳ አንድን ሰው በአንድ ጉዳይ ካወቁት ከ10 ዓመት በኋላም ቢያገኙት ያስታውሱታል። ቂምም ከያዙ ስለማይረሱ ለተቄመበት ሰው ችግር ነበር። የቋንቋ ችሎታቸው ከፍተኛ ስለሆነ አንድ ሰው ሲናገር የንግግሩን ውስጠ ምስጢር በቶሎ የመረዳት ችሎታ አላቸው። እሳቸውም ብዙ ጊዜ ነገር ጣል ያደርጉ ነበር። ሲናደዱም አደገኛ ከመሆናቸውም በላይ ከመኳንንቶቻቸው መካከል የተገረፉም በጥፊ የተመቱም ነበሩ። ንጉሠ ነገሥቱ ገና በሕፃንነታቸው ጀምሮ በተለይ በኢትዮጵያ ጥንታዊ ታሪክ ላይ የተመሠረተ መጽሐፍትን የማንበብ ፍቅር አዳብረዋል። ወደ በኋላም የፍልስፍናና ዓለም ታሪክ መጽሐፍትን ያነቡ ነበር። ንጉሠ ነገሥቱ በግል ቤተ መጻሕፍት የነበራቸው ሲሆን በሙዚቃም በኩል ረቂቅና የጥንታዊ መሳሪያ ሙዚቃዎችን የሚያፈቅሩ ሲሆን ከውጭም የባህንና የቤቶቨንን ረቂቅ ሙዚቃዎች ማዳመጥን ይወዳሉ። ከሁሉም በላይ ግን ፊልም መመልከትን ስለሚወዱ በመጨረሻ የተሰሩትን ፊልሞች ከአሜሪካና ከአውሮፓ በቀጥታ በማስመጣት በቤተ መንግሥቱ ውስጥ በሳምንት 3 ጊዜ ያህል እንዲታይ ያደርጉ ነበር። የንጉሠ ነገሥቱ የእረፍትም ሆነ የሥራ ሰዓቶች በፕሮግራም የተጠበቁ ናቸው። በማለዳ ከመኝታቸው ተነስተው በጸሎት ሥነ ሥርዓት ላይ ከተገኙ በኋላ የሰውነት ማጠንከሪያ ልምምድ በማድረግ ይቆያሉ። የዓለምንም ዜናዎች የሚከታተሉት በማለዳ ነው። ቁርሳቸውንም ጾም በሌለበት ጊዜ ተመግበው ልክ 3 ሰዓት ሲሆን በዚያን ጊዜ የሥራ መግቢያ 3 ሰዓት ነበር። እንደ ማንኛውም ትጉ ሠራተኛ ከታላቁ ቤተ መንግሥት ጽሕፈት ቤታቸው ደርሰው እስከ 5 ሰዓት ድረስ የሚሰሩ ሲሆን ከ5 ሰዓት በኋላ ግን ከጽሕፈት ቤታቸው ወጥተው 1 ሰዓት ሙሉ ቆመው ችሎት ያስችላሉ። የሕዝባቸውን አቤቱታ ይሰሙና ይግባኝ የሌለውንም ፍርዳቸውን ይሰጣሉ። ፍርድ በሚሰጡበት ጊዜ ቆመው ነው። ወደ መጨረሻ ገደማ ግን መቀመጥ ጀምረው ነበር። ከዚያም መኖሪያቸው ወደ ሆነው ወደ ኢዮቤልዩ ቤተ መንግሥት ሄደው ምሳቸውን በልተው 1 ሰዓት ያህል እረፍት ካደረጉ በኋላ በ9 ሰዓት ተኩል ወደ ጽሕፈት ቤታቸው ይገባሉ። አብዛኛውን ጊዜ መሸት ሲል በአውቶሞቢላቸው ሆነው ትምህርት ቤቶችን፣ ሐኪም ቤቶችን፣ ወታደራዊ ሰፈሮችን፣ የሥራ ዕቅዶችንና ጅምሮችን ይጎበኛሉ። በየቀኑ ማታ ማታም በ1 ሰዓት ወይም 2 ሰዓት ገደማ በተለይ በቤተ መንግሥታቸው ለሚጠበቁት አጋዘኖች፣ ወፎች፣ ኒያላዎችና ልዩ ልዩ የውሻ ዘሮች ምግባቸውን ራሳቸው የመመገብ ልምድ ነበራቸው። ማታ ከቤተሰቦቻቸው እጅግ የቀለለ ራት ከተመገቡ በኋላ ሲኒማ ካለ አብረው ይመለከታሉ። አለበለዚያ ከትንሽ ጭውውት በኋላ ቤተሰቡ ሲተኛ እሳቸው ቢሮአቸው ገብተው የመጣላቸውን የዕለት ሪፖርት ይመለከታሉ። የሚያነቡትም ነገር ካለ ያነባሉ። ብዙ እንቅልፍ ስለሌላቸው የሚሰራውን ሥራ ሁሉ እስከ እኩለ ሌሊት ድረስ ሲሰሩ ቆይተው ይተኙና በ11 ሰዓት ገደማ ይነሳሉ። አምሽተው በሚሰሩበት ወቅት ታዲያ አስቸኳይ ነገር ካለ ሚኒስትሮቻቸውን ደውለውም ቢሆን ይጠይቃሉ። የሚያድር ከሆነ በማግስቱ ያጣራሉ። ከጉዞ ተመልሰው የመጡም ከሆነ አንዳንድ ማስታወሻ በመያዝ ለሚኒስትሮቻቸው የሚሰጡትን መመሪያ ያዘጋጃሉ። አልፎም በአውሮፕላን ጉዞ ላይ ያሉም ልዩ ልዩ ማስታወሻቻቸውን በቀይ ቀለም አርመውና አስተካክለው አይሮፕላኑ ከማረፉ በፊት ለልዩ ጸሐፊያቸው የሚሰጡበት ጊዜም ነበር። ንጉሠ ነገሥቱ በፕሮግራም በሚመራው ጊዜያቸው የመንግሥቱን አስተዳደር ሥራ በማከናወን ሚኒስትሮቻቸውንና የቤተ ክህነቱን ሊቀ ሥልጣናት እንዲሁም ታላላቅ የአገሪቱንና የውጭ አገር ሰዎች ተቀብለው በማነጋገር ወዘተ እጅግ ብዙ ሰዓታትን ያሳልፋሉ። ለእረፍት የምትቀራቸው በጣም ትንሽ ሰዓት ናት። ሎኮት ይህን ሁኔታ አስመልክተው እንደጻፉት ንጉሠ ነገሥቱ ከ5 ሰዓት የበለጠ የእንቅልፍ ጊዜ የላቸውም። ራሳቸውን በተወሳሰቡና በበርካታ ሥራዎች ስለጠመዱ በግል የሚዝናኑበትና የሚያርፉበት ጊዜ በጣም ያጥራቸዋል።
በዚህ አይነት ሁኔታ የተጠመዱት ንጉሠ ነገሥት አንዳንድ ጊዜም በድንገት ምንም ሳያስታውቁ የአንዳንድ የሟች አስከሬን ከቤት ከመውጣቱ በፊት ራሳቸው የተገኙ የቀብሩን ሥነ ሥርዓት የሚያስከብሩበትም ጊዜ ነበር። አፄ ኃይለ ሥላሴ አብዛኛውን የሕይወት ዘመናቸውን በሥራ ማሳለፍ የሚወዱት ንጉሠ ነገሥት ሌላው ለየት የሚያደርጋቸው ባህሪ ደግሞ ገና ከሕፃንነታቸው ጀምሮ ለምንም አይነት ሱስ ተገዢ ያለመሆናቸው ነው። ሰውነታቸውንና ጤናቸውን ለመጠበቅ ሲሉ ከአልኮል፣ ከሲጋራና ከሌሎችም ሱስ አስያዥ ነገሮች ፍጹም የጸዱ ናቸው። ስለሆነም በአእምሮም ሆነ በአካል ጥንካሬ ረጅም ዘመናትን አሳልፈዋል። ሽራፊ ትዝታ አዶንያስ ልሳነ ወርቅ ነኝ።